ታላቅ የተቃውሞ ሰልፍ ጥሪ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋት ጭፍጨፋ በማካሄድ ላይ ይገኛል። በአጠቃላይም ሀገሪቷን እና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቱ ግዛት ላይ ለዳግማዊ ጭፍጨፋና ውድመት ተዘጋጅቷል። ሀገርን በማፍረስና በመበተን ሂደት የራስን አገር የማዋለድ ተልዕኳቸውንም ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። በተጨማሪም ለአፍሪካ ቀንድ ቀውስና ውድቀትን ጠማቂ የሆነው ፋሽስታዊውን ስርዓት ኢትዮጵያውያን በሙሉ በአንድነትና በህብረት በመቆም ስር ነቀላዊ ለውጥ መተግበር አማራጭ የሌለው መፍትሄ ነው። የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት፣ ለማምታታትና ለማደናገር በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንደየአደረጃጀታቸው በጋራ ደብዳቤ በመላክና ግንኙነትን በመፍጠር ከፍተኛ እንቅስቃሴ ላይ መሆኑን ይፋ ሆኗል። በመሆኑም ይህንን የማደነጋገርና የማምታታት ዓላማቸውን በመተባበር በመቃወም ማስቆምና ማሳፈርም የመላው ኢትዮጵያውያን ታሪካዊ ኃላፊነትና ግዴታ ነው። ከታች በዝርዝር የተጠቀሱት አደረጃጀቶች ሙሉ በጋራና በህብረት በመቆም በተጠራው የተቃውሞ ሰልፍ ላይ ወገኖቻችን በሙሉ እንድትገኙ ጥሪ ያቀርባሉ። ስልታዊ እንቅስቃሴያቸውንም እግር በእግር በመከታተል ተጨማሪ መረጃዎችን በተከታታይ ይቀርባል። ቦታ ወተርጌት ሆቴል፣ አድራሻ 2650 ቨርጂኒያ Avenue፣ North West ዋሽንግተን ዲሲ፣ ቀን ቅዳሜ August 30 2025፣ ሰዓት ከ9 PM ጀምሮ። የሰላማዊ ሰልፍ አዘጋጆች የአማራ ዳያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዲሲ ግብረ ኃይል፣ የዋሽንግተንና አካባቢው የአማራ ማህበር፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የፊታችን ቅዳሜ እዚህ ዋሽንግተን ዲሲ በወተርጌት ሆቴል የሀገራዊ ምክክር ኮሚሽኑ አጀንዳ ለመሰብሰብ እንደሚመጣ አሳውቋል። በካናዳና በዋሽንግተን ዲሲ የሚያደርገውን ይህንን መድረክ በመቃወም ኢትዮጵያውያን የተቃውሞ ሰልፍ አዘጋጅተዋል። በርካታ እንቅስቃሴዎች እየተደረጉ ይገኛሉ። የኮሚሽኑ ሰዎችም እዚህ ዋሽንግተን ዲሲ መግባታቸው ተረጋግጧል። በዚህ ጉዳይ ላይ ተቃውሞ በማስተባበር ላይ ከሚገኘው የዋሽንግተን ዲሲ አጠቃላይ ኮሚቴዎች የተሰባሰቡበት የእነሱን አባላት ነው ዛሬ እንግዳ አድርገን የምናቀርበው። አብራችሁን በመቆየት ዝግጅቱን እንድትከታተሉ እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ ሁለታችሁንም፣ ሀብታሙ ነጋሽ ከዲሲ ግብረ ኃይል እንደዚሁም ታዘበው አሰፋ ከዋሽንግተን ዲሲ የትዕይንተ አማራ አስተባባሪ ኮሚቴ ሰብሳቢ፣ ሁለታችሁንም አመሰግናለሁ። እንግዲህ ስማችሁን ወይም ደግሞ የወከላችሁትን ማህበር ተቋም አሳስቼ ከሆነ ታስተካክላላችሁ። ከታዘበው ጀምራለሁ። እንግዲህ የፊታችን ቅዳሜ እዚህ ዋሽንግተን ዲሲ ሀገራዊ የምክክር ኮሚሽኑ የአጀንዳ ማሰባሰብ መድረክ ጠርቷል። በዋሽንግተን ዲሲና አካባቢው ለሚገኙ ኢትዮጵያውያን ጥሪ አድርጓል። ከዚህ በተጨማሪም ይህንን የሚያስተባብሩ ኮሚቴዎች እየተንቀሳቀሱ ይገኛሉ። ታዘበው፣ ይህንን በመቃወም ሰልፍ አዘጋጅታችኋል፣ የተቃውሞ ሰልፍ። እስቲ በቅድሚያ መምጣታቸውን ለምንድን ነው መቃወም ያስፈለገው?
መሳይ፣ በቅድሚያ ለምትሰጠን ሀገራዊ አጀንዳዎችና መድረኮች የሕዝብን ድምፅ እና ብሶት እንድናሰማ በግንባር ቀደምትነት ጊዜህን ሰጠህ ከህዝብ ጋር እንድንገናኝ፣ ሀሳባችንም እንድንሰጥ፣ የህዝብንም በደል ለሁሉም ወገን እንድናደርስ እድሉንና መድረኩን ስለምትፈቅድልን በራሴና በተቋማችን ስም ከልብ አመሰግናለሁ። እንዳልከው እኛ በእውነት አንተም እኔም የመቃወም ሱስ ኑሮብን ወይም ጊዜና ስራ ፈተን በዚህ ጉዳይ ላይ ትኩረት ለመስጠትም ፍላጎትም ወይም ደግሞ እጣ ፈንታችንም ሆኖ አልነበረም። ግን የሀገራችንና የህዝባችን በደል በየጊዜው ከተሻለ የተሻለ ነገር ይመጣል እያልን እየባሰ በመሄዱ ነው እና ይሄ የምክክር ኮሚሽኑን የምንቃወምባቸው ነጥቦች ብዙ ናቸው። አንደኛ፣ ይሄ የምክክር ኮሚሽን የሌሎችን አካላት እውቅናም ወይም ደግሞ ሌሎችን አካላቶች ያሳተፈ አይደለም። ይሄ በኢትዮጵያ ውስጥ ያሉ የኢትዮጵያ ሀገራዊ ባለድርሻ የሆኑ አካላት፣ የተቃዋሚ የፖለቲካ ድርጅቶች፣ ታዋቂ ግለሰቦች በግንባር ቀደምትነት ተሰብስበው ወደ ሽግግር እና ወደ ሆነ ነገር እንሂድ ብለው መክረው ዘክረው በገለልተኛና በነፃ መንገድ ያቋቋሙት አይደለም። ይሄ በጠቅላይ ሚኒስትሩ በጎ ችሎታ የተቋቋመና በጠቅላይ ሚኒስትሩ በስተጀርባ ይህንን ጉዳይ ሌሎች ሀገራቶች በስፖንሰርነት ያንቀሳቀሱት እንጂ በኢትዮጵያ ውስጥ የሕዝብን አጀንዳ የያዘ የተቃዋሚ የፖለቲካ ድርጅት፣ ታዋቂ ሲቪክ እንትኖች ተሰባስበው ያቋቋሙትና ገለልተኛ አይደለም። ሁለተኛው፣ ይሄ የተቋቋመው በትግራይ በኩል ጦርነቱ ከተካሄደ በኋላ የውጭ ተጽዕኖ ሲበዛበት ያንን ተጽዕኖ ለመቀነስ ሲል የተደረገ እንጂ ከልብ ሆን ተብሎ የተደረገ ጉዳይ አይደለም። ብዙ ኮሚሽኖች እኮ ተቋቁመዋል፣ ግን አንዳቸውም አልሰሩም። ይሄኛውም የቀጠለው የግል የጠቅላይ ሚኒስትሩ የግል ፍላጎት ስለሆነ ነው። የግል ፍላጎት ብቻ ሳይሆን ሊቀጥል የሚችለው በዚህ ኮሚሽን ጀርባ ነው። ምክንያቱም አሁን ከጠቅላይ ሚኒስትርነት ወደ ፕሬዝዳንትነት ቀይሮ ለቀጣዩ 2 ዓመታት የምርጫ ገደቦችን ብሎ ከዛም በኋላ ሊሰርዛቸው ይችላሉ። ግን አሁን መሸጋገሪያ እንደ ማታለያ መንገዶች ወደ presidential እንትን ቀይሮ ያንን ደግሞ እሱ በሚፈልገው መንገድ ለማስቀጠል ያመቻቸው ተቋም ነው። በሌላ መንገድ ደግሞ አሁን በኢትዮጵያ ውስጥ በሁሉም ቀጠናዎች፣ አንተ በየጊዜው የመረጃ ሰው ነህ። ኢትዮጵያ ውስጥ ከማንኛችንም በተሻለ በየደቂቃው በየሰከንዱ መረጃ የምታሰባስብና ለሕዝብ የምታደርስ ነህ። ኢትዮጵያ አሁን ባለችበት ሁኔታ በሁሉም የጦርነት ቦታዎች ይሄ አካል የት ቦታ ላይ ደርሶ ነው? ምን ያክልስ ደግሞ የተሳተፉትን አካላቶች ገለልተኛና የህዝብን አጀንዳ የያዙ አካላቶች በዚህ ኮሚሽን ውስጥ በስብሰባ ላይ ተገኝተዋል ብለህ ስታስበው ምንም ነው። በአብይ ስርዓት ውስጥ ህዝብ ሲገደል፣ አገር እየፈረሰች፣ ወደ ማቅ ውስጥ ህዝቡ ማቅ እየለበሰ ባለበት ውስጥ ይሄ ኮሚሽን ነው ከሌሎች ስርዓቶች ጋር ለምሳሌ ተለጣፊ የምንላቸው የተቃዋሚ የፖለቲካ ድርጅት ስም ተለጥፈው የሚንቀሳቀሱ የህዝብ አጀንዳ፣ ለምሳሌ አብንን ብትወስድ ባህር ዳር ውስጥ ሄዶ ስብሰባ ማድረግ አይችልም። አማራን እስከወከለ ድረስ የአማራ ክልል እንደ የወያኔ አባባል ሆኖ ባንቀበሉም የአማራ ክልል ዋና ከተማ ባህር ዳር ነው። ባህር ዳር ሄዶ በነፃ መሰብሰብ የማይችል ድርጅት የዚህ ኮሚሽን አካል ነኝ ብሎ ቢያጫፍር በህዝብ ዘንድ ተቀባይነትም የህዝብን አጀንዳ ሊያራምድ አይችልም። እነ ዶክተር ብርሃኑ የሚመሩት ፓርቲንም ብታየው ሀገራዊ ፓርቲ ነኝ የሚል ነው። ግን ከአዲስ አበባ ውጭ ትግራይ ውስጥ ሂዶ የትግራይን ህዝብ እንደ ሀገራዊ ፓርቲ ማመካከር እና ማነጋገር አይችልም። አማራ ክልል ውስጥ ሄዶ አሁን ባህር ዳር ውስጥ ስብሰባ ማድረግ እና ህዝብን ማወያየት አይችልም። ወለጋ ውስጥ ሄዶ እንደዛ ማድረግ አይችልም። እነዚህን ይዞ ነው እንግዲህ ኮሚሽኑ ይህንን የጠቅላይ ሚኒስትሩን አጀንዳና ፍላጎት አራምዳለሁ የሚለው። በሌላ መንገድ ደግሞ በኢትዮጵያ ህዝብ ዘንድ ተቀባይነት ያጣ ነው። ተቀባይነት አጥቶ አሁን በውጭ ያለነውን ኢትዮጵያውያንም አማራውንም ሁሉን የምንወክል ዜጎችን የመሰባሰብ ሁኔታዎች አሁን እየታየ ነው። እንደምታያቸው ይገናኛሉ፣ አብረው ቁጭ ይላሉ የማይባሉ ግለሰቦችም ተቋሞችም ማህበራትም እየተሰበሰቡ ነው። የሁላችንም ዕጣ ፈንታ ተነጣጥሎ ማለቅ ስለሆነ ወደ ተሻለ ነገር እንድንሄድ ጅምሮች እየታዩ ነው። እንከን የላቸውም ማለት አይደለም። ማንጠብቃቸው ማንፈልጋቸው አንገታችን ያስደፉን አንጀታችን ያሳረሩ ሰዎች ለብዙ ሰዎች እልቂት ምክንያት ሆነዋል ብለን የምናስባቸው ሰዎች ቢኖሩም ቀጣይ እልቂት እስካልቆመ ድረስ የቀጣዩን እልቂት ለማቆም ወደኋላ ያለውን ነገር ደግሞ በታሪክና በትውልድ እና በሕግ እና በፍትህ ለመዳኘት አሁን አንድ ላይ መቆም አለብን በሚል ወደ አንድ እየተመጣ ነው። መሰባሰብ፣ መነጋገር እየተጀመረ ነው። ይህንን ለማክሸፍ ደግሞ የግድ ወደ ውጭ መጥቶ በዚህ አጀንዳ ላይ እንድንከፋፈል፣ እንድንነታረክ እና አዲስ አጀንዳ ሆኖ እነማን ገቡ እነማን ቀሩ በሚል እንድንጓተት ይፈልጋል እና ከዚህ አኳያ ነው እኛ የምንቃወመው። መሳይ።
ታዘበው በጣም አመሰግናለሁ። ወደ ሀብታሙ ነጋሽ ሄዳለሁ። ሀብታሙ ነጋሽ እንግዲህ ከዲሲ ግብረ ኃይል፣ ዲሲ ግብረ ኃይል በሚታወቅ ነው እንግዲህ ባለፈው ስርዓትም ከፍተኛ የሆነ ተቃውሞ በማሰማት የህዝብ ድምፅ በመሆን የሚታወቅ የኢትዮጵያውያን ኃይል ነው። አሁንም ድምጻችን አለ፣ አሁንም ለተጎዱት እንግዲህ አለን ብላችሁ መጥታችኋል። እስቲ ስለዚህ የኮሚሽኑ መርሃ ግብር በተመለከተ ለምን ህዝቡን ጠራችሁ? ለተቃውሞ ጠርታችኋልና ለምን ጠራችሁት?
አመሰግናለሁ መሳይ፣ ይህን እድል ስላቀረብክልን። ሁልጊዜም ከጎናችን እንድትሆን እመኛለሁ። በዚሁ ቀጥል ነው ምለው። ይህንን ሰልፍ ስንጠራ የመቃወም ሱስ ኖሮብን ወይም ሰላም የመጥላት ፍላጎት ኖሮን አይደለም። በዋናነት ይህን ነገር ስንጠራ እነዚህ ሰዎች እነማን ናቸው የሚለውን በአጽንኦት ተከታትለን አጣርተን ማንነታቸውን እናውቃለን እና ይሄንን ማንነታቸውን ደግሞ ለህዝብ እውቅ ለማድረግ ስለምንፈልግ አብዛኞቹ እዚህ ስብሰባ ላይ የሚገኙት አዘጋጆች የመጡትም ከመንግስት ተወክለው ነው። እንደ ህዝብ ምክክር ሲደረግ ምክክር የሚደረገው ህዝብ የወደደው የፈቀደውን ፓርቲና ገለልተኛ የሆኑ ሰዎችን መርጠህ ነው የምታደርገው እንጂ ራሱ ገዳይ ራሱ ፈራጅ የሆነ መንግስት ራሱ ደግሞ መራጭ ሆኖ አሸማጋይ ወይም አወያይ ኮሚሽን ብሎ የመረጣቸውን ሰዎች ልናዘጋጅ አይገባንም ነበር። ሊመጡ እዚህ ቦታ ላይ ሊደፍሩም አይገባቸውም ነበረ። ነገር ግን እሱ በድፍረት ይሄን ያደረጋቸውን ሰዎች እኛ እናውቃቸዋለን። ምንም ማህበረሰብን የሚወክሉ አይደሉም። ሽምግልናን ከመጥላት አይደለም፣ ቅድም ነግሬሃለሁኝ፣ ውይይትን ከመጥላት አይደለም እና አንድም ቀን ለህዝብ ድምፅ ሆነው አያውቁም። ወደሚሞተው ህዝብ ሄደው ቀርበው ምን ተፈጠረ ብለው ለማወያየት ሞክረው አያውቁም። ቅድም አቶ ታዘበው እንዳነሳው፣ ወንድሜ ታዘበው እንዳነሳው በትግራይ ጦርነት ጊዜ የተቋቋመ ነው። በአብይ ፈቃደኝነት የተቋቋመ ነው። ዓለም አቀፍ ጫናን ለመሸሽ የተቋቋመ ድርጅት እንጂ መቼም በተለይ ለአማራው ለኢትዮጵያውያኑ የሚወክሉ አይደሉም። ችግርን አዳምጠው ወደ መፍትሄም ሊሄዱም ያሰቡ ሰዎች አይደሉም። ለይስሙላ የተቀመጡ ናቸው። በኢትዮጵያ ታሪክ የሽምግልናን ታሪክ በጣም ዝቅ ያደረጉ ያዋረዱ ሰዎች ናቸው። እነዚህ ሰዎች ሽምግልናን እንድንጠላ፣ በተለይ ፕሮፌሰሩ ሽምግልናን እንድንጠላ ያደረጉን ሰውዬ ናቸው። ስለ እውነት ከሆነ እና እነዚህን ሰዎች የመንግስት ተቀጣሪ ካድሬዎች ስለሆኑ ልናስቆም ይገባል በማለት ለህዝባችን ድምፅ ለመሆን ነው የወጣ ነው የምንጠራው። በነገራችን ላይ ከዛ በፊት ብቻ አይደለም፣ ከዛም በኋላ ልንቀጥል እንችላለን ሆቴሉ ካላስቆመ ብለን አስተላልፈናል። እና ማንም ኢትዮጵያዊ የሆነ ሁላ ነው፣ ይሄ አማራ ስለሆነ ብቻ አይደለም፣ ኢትዮጵያዊ የሆነ ሁላ ጉዳዩ ይመለከተዋል። ይህን ጉዳይ አበክረን ልናስተዋውቅ ይገባናል። ለህዝቡ ድምፅ ልንሆን ይገባል ብዬ አስባለሁኝ እና መሳይ በጣም አመሰግናለሁ።
በጣም አመሰግናለሁ ሀብታሙ። እንግዲህ ስለ ኮሚሽኑ በተመለከተ ያው የራሳችንም የግል መረጃዎች በተለያየ መልኩ ያገኘናቸው አሉ። ያው ኮሚሽኑ ከአመሰራረቱ ጀምሮ የተጨናገፈ እንደሆነ ሲገለጽ ነበረ። አመሰራረቱ በራሱ ትክክለኛ ሀቀኛ የሆነ ምክክር ኢትዮጵያ ውስጥ ለማምጣት አቅም እንዳይኖረው ተደርጎ የተፈጠረ መሆኑን በተደጋጋሚ በብዙ ጊዜም ገልጸናል። በሂደትም ያየ ነው። አብዛኛው ተቃዋሚ ፓርቲ፣ አብዛኛው ባለድርሻ አካል እየተወ እየለቀቀ የወጣበት፣ አሁን የብልጽግናና ቀደም ሲል ታዝበው እንደገለጸው አጫዋች የሆኑ አጃቢ የሆኑ እንደ ኢዜማና አብን አይነት ብቻ የቀሩበት ስብስብ ሆኗል። ስለዚህ አገር ውስጥ ትክክለኛ ምክክር እንዳይደረግ እንቅፋት የሆነ ለአብይ አህመድ ቀደም ሲል እንደተገለጸውም መጪውን የስልጣን መዋቅር ለማደላደል ፕሬዝዳንታዊ በሆነ መልኩ ለሁለትና ከዛ በላይ ተርሞች ወይም ደግሞ የምርጫ ጊዜያቶች አብይ አህመድ ንጉሳዊ የሆነ ስርዓት እንዲተክል መንገዶችን እያመቻቸ ያለ ተቋም መሆኑ በግልጽ የታወቀ ነው። ስለዚህ ይህ ተቋም ኢትዮጵያ ውስጥ ምክክርን ዘግቶ ኢትዮጵያ ውስጥ እስረኞች በእስር ቤት ውስጥ በታፈኑበት ሁኔታ እዚህ ምን ሊሰራ መጥቶ ነው አጀንዳ የሚሰበስበው የሚለው በግሌ የማነሳው ጥያቄ ነው። እናንተም ይህን ሀሳብ ተጋርታችሁ ይህንን ትዕይንት እንዳዘጋጃችሁ ነው የገለጻችሁት። እንደው ታዘበው አንዳንዶች ቀደም ሲል የገለጻችሁት ነው። ለምን ትቃወማላችሁ? እንደው ሀሳብ እስካላችሁ መድረኩ ላይ ቀርባችሁ ለምን አትነጋገሩም? ቢያንስ ሀሳባችሁን ገልጻችሁ ነገ ከነገ ወዲያ የሚመጣውን ነገር አብሮ በጋራ ማየት ነው።
ዋናው በሀሳብ መቀራረብ ነው የሚል በጣም ገራገር የሆነ ሀሳብ ይዘው ይመጣሉ፣ አቋም ይዘው ይመጣሉ። ምናልባት ከዚህ አንጻር ሌላ አማራጭ አለ ከመቃወምና እንደው አሁን ከያዛችሁት መንገድ በተጨማሪ ሌላ የምታስቡት ሌላ አማራጭ ነበርን?
መሳይ፣ አሁን አንተ ካለን ልምድ አኳያ፣ ካለን የፖለቲካም የህይወትም ተመክሮ አኳያ ሰርተህ ወይም ደግሞ ሂደህ የማታገኘውን ነገር ለምንድን ነው አማራጭ የምትፈልግለት? ይሄ አማራጭ እኮ ፈልገህ እድልም የምትሰጠው አንደኛ በራሱ አቅምና በራሱ እውነት የተመሰከረና ራሱን አሸንፎ ለእውነት የመጣ አካል ቢሆን ነው። ይሄ እኮ ጠቅላይ ሚኒስትሩ እኮ ይዋሻሉ እንጂ የሚፈልጉትን ነገር እኮ አይደብቁም። የአብይ ባህሪዎች 100% ውሸታም ሰው ነው፣ ግን ማድረግ የሚፈልገውን ደግሞ አይደብቅም። ለምሳሌ ይሄን ኮሚሽን ሲቋቋም እኮ ተናግሯል። የዚህ ኮሚሽን ዋና ዓላማው የሽግግር መንግስት የሚባል ነገር በፍጹም እንዳያነሳ ብሎታል። ለምሳሌ ቢወያየው የኢትዮጵያ ሕዝብ የሽግግር መንግስት ቢፈልግ የተጠራው አካል በቃ የሀገራችን የሽግግር መንግስትና የሽግግር ፍትህ ያስፈልገናል ብሎ ቢል ማይተገበር ከሆነ የኔ ፍላጎት ያ ነው። ይሄ ማይተገበርና ይሄንን ተግባራዊ ማይሆን ከሆነ የእሱ ወንበርና የካሜራ ማሞቂያ ለምን ሆናለሁ? በእርግጥ እዛ ውስጥ ገብተው የሚቃወሙ ሀሳባቸውን የሚገልጹ ሰዎችን አልቃወምም። ይህንን ለማስረዳት በትክክል የሚገቡ ሰዎች አልቃወምም። ነገር ግን ሆን ተብሎ አሁን flyer በትነው በውጭ ያለው አካል በቃ የኢትዮጵያ አንደኛና አንደኛ የመፍትሄ አካል አድርገው ማቅረባቸው በጣም ነው የሚያሳዝነው። እንዴ እኛ እኮ ይነስም ይብዛም ፍትህ ባለበትና ሰርተን መኖር የምንችልበት ነጻነት ያለበት ሀገር ውስጥ ነው ያለን። እንዴ ከኛ ይልቅ ምነው ኢትዮጵያ ውስጥ ያለው በጦርነት ውስጥ ያለው በድሮን የሚደበደበው ህዝብ ጦርነት ያቆም ብለው መጀመሪያ ለምን አይሉ? እንዴ ማንን ነው ወደ ሽግግር ፍትህ የሚወስዱት? ማንን ነውስ እኩልነትና ሀሳቡን የሚያዳምጡት? እንዴ እናት ከነ ጽንሷ ከ9 ወር ጽንስ እንደያዘች ከልጇን ታቅፋ እንደተኛች በዛው ሞታ እየቀረች፣ በድሮ አርሶ አደር ገበሬ ነጭና ጥቁር አምርቶ እሱ ጥቁር እየበላ ነጭ እያቀረበ ሳይማር ያስተማረውን ማህበረሰብ ለእርሻ እየወጣ እንደወጣ እያስቀረ፣ እንዴ ዛሬ እኮ የኢትዮጵያ ሕዝብ አጠቃላይ እኮ ማቅ ነው ጥቁር ነው ለብሶ ያለ። እንዴ ሚኒሻው ቢሞት አማራ ነው፣ ኢትዮጵያዊ ነው። ፖሊሱ ቢሞት ኢትዮጵያዊ ነው። ልዩ ኃይሉ ቢሞት ኢትዮጵያዊ ነው። ፋኖ ቢሞት ለማህበረሰቡ ህልውና አደጋ የሞተ ነው። አጠቃላይ እኮ ተያይዞ ሞት እኮ ነው ያደረገው ሰውዬው። እንዴ የትም ቦታ ከወለጋ መጣ ከደቡብ መጣ መጥቶ የሚሞተው እኮ ዜጋችን ነው፣ ወገናችን ነው፣ አካላችን ነው። እንዴ አጠቃላይ የኢትዮጵያን ሕዝብ ማቅ አልብሶ እንዴ ውትድርና እኮ ለሀገር ለዳር ድንበር ሰዎች ተሻምተው ከውጭ ሁሉ ተምረው፣ እንዴ በኃይለ ሥላሴ ጊዜ የነበሩ ጀነራሎች እነ ጀነራል ፋንታ በላይ እኮ ውጭ ሁሉ ተምረው፣ እነ ጀነራል መርድ እንዴ ከውጭ ተምረው እኮ ጓጉተው ተመልሰው ሀገራቸውና ሕዝባቸውን ለማገልገል የሚፈልጉት እኮ ሙያ ነው። ዛሬ እኮ የምታየው ነገር በጣም በጣም እኮ ነው የምታፍረው። ለምንም ነገር ያልደረሱ ልጆች፣ ጥይት እንኳን ሲተኮስ ወደየት እንደሚሮጡ የማያውቁ ልጆች፣ ambush ሲደረግ ደፈጣ ተደርጎ ሲተኮስባቸው ወደ ተተኮሰ ደንብረው የሚሞቱ እና የሚገቡ ልጆችን እኮ ነው እየማገደ ያለው። ይሄንን ይቁም ማይል ኮሚሽን እዚህ ውጭ ሀገር መጥቶ ምንድነው ለኔና ለአንተ መፍትሄ ሊሰጠን የሚችለው? በየቀኑ በየደቂቃው በየሰዓቷ በጥይት አሩር ውስጥና በከፍተኛ ድምፅ ውስጥ ሕክምና የኢኮኖሚ crisis ውስጥ ተፈጥሮ ሰው በልቶ ማደር ያልቻለውን ወገናችንን ጦርነት ይቁም መጀመሪያ ብሎ ለምን አይልም? መጀመሪያ ለሰው በነፃነት ሀሳቡን ለመስጠትና የሚፈልገውን ነገር ለመናገር እኮ ነፃ መሆን አለበት አይደለም መሳይ? በልቶ ማደር አለበት፣ በሰላም ወጥቶ መግባት አለበት። ሀሳቡን የሚገልጽበት የሚያስፈራራው፣ የሚያስደነግጠው፣ የሚያስደነብነው ነገር እኮ መኖር የለበት። የአማራ ህዝብ በእንደዚህ አይነት ጦርነት ውስጥ ሆኖ ምን አይነት ሀሳብ ነው የሚያዋጣው? የወለጋ ህዝብ በእንደዚህ አይነት ጦርነት ውስጥ ሆኖ ምን አይነት ሀሳብ ነው የሚያወጣው? የትግራይ ወገናችን የባለፈው እርስ በርስ በስሜት ያፋጀው አንሶ አሁን ድረስ የገንዛ ወገናቸውን ከሁለት ከፍሎ ሊያፋጃቸው ሲፈልግ መንገድ እየዘጋ እንደዚህ አሽጓቸው እያለ የትግራይ ህዝብ ምን ሆኖ ነፃነት ሀሳብ የሚያዋጣው እንዴ? እንደ አብይ ሀሳብ እኮ ፋኖ መንገድ እንዲዘጋና እንደገና አማራ ክልል መንገድ ዘግቶ ከትግራይ ህዝብ ጋር እንዲፋጅ እኮ ነው የሚፈልገው እንጂ ፍትህ እንዲያገኝ የሽግግር ስርዓት እንዲመጣ አይደለም የሚፈልገው። ይሄንን ኢትዮጵያ ውስጥ እንዲቆምና እንዲስተካከል የማይጠይቅ አካል አሜሪካን ድረስ መጥቶ ቢሰበስበኝ ምን ብዬ ነው እኔ ልሰበሰብ የምችለው? እኔ እኮ በጣም መሳይ የሚገርም ነገር በእውነት ነው የምነግርህ፣ ኮሚሽነሩን በእውነት አሉላ ሰለሞን በ Voice of America የአእምሮ ሐኪም በመሆናቸው በየጊዜው ሲያቀርባቸው እኮ ጓጉተን የምንሰማቸው፣ ዛሬ ሰምተው በሚቀጥለው እኒህን ሰውዬ ብታቀርበ ዶክተሩን ብታቀርባቸው ብለን እኮ አሉላን ሁሉ የምንጠይቃቸው ምንናፍቃቸው ሰውዬ እኮ ነበር። እንዲሁ ሰው ግን ያለ ሙያው ያለ ሀሴቱ ለሰው ህሊናውን ሽጦ ሲገባ ግን እንደዚህ ቀሎና ማየት የሚያስጠላ ሰው አለ እንዴ? እንደዚህ አይነት ሰውዬ፣ እንደዛ የምንናፍቃቸው ሰውዬ። እና እኔ ውይይት ማንም ሰው አይጠላም፣ ግን ውይይቱ ወደ መፍትሄ የሚወስድ ነው። አንተ ሀሳብክን የምታመጣውን ሀሳብ አብይ በሚፈልገው መንገድ እስካስኬደው ድረስ የኔ ሀሳብ መስጠት እዛ ውስጥ መገኘት ምንም እንትን የለውም። እና የምንቃወመው የሰው ልጅ ነፃነት የሰው ልጅ ሀሳብ መስጠት ሳይሆን ነፃነትን አፍኖ ነፃነት እንዳለ አድርጎ ድራማ የሚሰራን አካል በመሆኑ ነው። መሳይ።
በጣም አመሰግናለሁ ታዘበው። እንግዲህ ሀብታሙ ወደ አንተ ልምጣ። ምናልባት ይህንን የኮሚሽኑን እንቅስቃሴ እዚህ እግሩን እንዳይተክል እያደረጋችሁት ያለው እንቅስቃሴ አጠቃላይ ሁኔታ አገር ቤት ያለው ወገናችን አፉ ተሸብቦ መናገር እንዳይችል ተደርጎ በብዙ ሺህ የሚቆጠር ወገን በአሁን ሰዓት እስር ቤት ነው ያለው። ምናልባትም እኛም የኮሚሽኑ አንዳንድ ሰዎችን ስናነጋግር ለምንድን ነው ፈታችሁ እዚህ አሜሪካ፣ አውሮፓ፣ ደቡብ አፍሪካ ሄደው ነበረ። እዚህ ሰሜን አሜሪካ ድረስ ከመምጣት እዛ ያሰራችኋቸው አሉ። ከነሱ ጋር ተፈተው ለምን እነሱን አታወያዩም? እዚህ ያለው ምን ያድርጋችሁ? ለቀደም ሲል ታዘበው እንዳለውም ለዚህ ለዲፕሎማሲው ለዓለም አቀፉ ገጽታ ግንባታ ካልሆነ በስተቀር የአብይ አህመድን ህጋዊነትና ይሄ እንደዚህ አይነት artificial ቅብ የሆነ ነገር ለማምጣት ካልሆነ በስተቀረም ይሄ ትክክለኛ የኢትዮጵያን ሕዝብ ችግር የሚያላቅቅ መፍትሄ የሚያመጣ አካሄድ አይደለም ብለን በተደጋጋሚ ሲያገኙንም ስናገኛቸውም በተለያየ መልኩም ገልጸናል። ግን ታዘበው እንዳለው የሚሰሙ አይደሉም። ቀጥለውበታል። አይናቸውን ጨፍነው ልባቸው ታውሮ ቀጥለውበታል። ስለዚህ አሁን እዚህ ሊመጡ ነው። በዋናነት የፈለጉት ከሰሜን አሜሪካ ኢትዮጵያውያን አጀንዳ ሰብስበን በዚህ ጉዳይ ላይ አጀንዳ ይዘን ተወካይም መጪው በሚካሄደው አጠቃላይ መድረክ ላይ የሚሳተፉ ተወካዮችንም ለመምረጥ ነው በሚል ነገ ከነገ ወዲያ ከዋሽንግተን ዲሲ አጀንዳ ይዘን መጣን የሚል የዜና መረጃ ሊያወጡ ተዘጋጅተዋል። ስለዚህ እንድታደናቅፉ ነው። ምናልባት የምትጨምረው ነገር ካለ ሀብታሙ።
አመሰግናለሁ መሳይ። በዋናነት ምን መሰለ፣ ሰዎቹ ይሉኝታ የላቸውም። ይሉኝታ እንደሌላቸው የምታውቀው ሟች ቤት ሄደህ ስለ ድርድር ወይም ስለ ሽምግልና አታወራም። መጀመሪያ መጽናናቱ እንዲሰጣቸው ለቅሷቸውን ነው የምትደርሰው አይደል? ያንን ማድረግ ትተው በሟች ላይ እነሱ ሊደራደሩ ነው የፈለጉት። የአማራውን ሕዝብ መያዣ አድርገው አሁንም መደራደሪያ ነው እያደረጉት ያሉት። ጦርነት እንዲቆም ይሉሃል። ጦርነት እንዲቆም እዚህ አይደለም መምጣት ያለባቸው። ጦርነቱ ያለበት ቦታ ላይ ሄደው ጦርነት እንዲቆም መነጋገር መቻል ነው መጀመሪያ። አንተ ቅድም እንዳልከው ነው፣ የታሰሩትን መፍታት ብቻ አይደለም። እስቲ እግራቸው ጦርነት ያለበት ቦታ ላይ ረግጦ ስለ ሰው መፈናቀል አውርተው ተወያይተው ህዝቡ ምን በደል ደረሰበት ብለው ያውቃሉ? አያውቁም። እንዳልከው ነው፣ የገጽታ ግንባታ ነው እዚህ የሚያመጣቸው። ከዛ እችን የሚያገኟትን እርጥባን እንዳትቋረጥባቸው አስመስለው ከማህበረሰቡ ጋር ከውጭ ካለው ማህበረሰብ ጋር እየተወያየን ነው ለማለት ነው። እስከ መቼ ይቀጥላል? አይቀጥልም። አንፈቅድም እኛ እሱንም። በዋናነት የተነሱበት መንገድ ገንዘብ መልቀም ስለሆነ ገንዘባቸውን እንዳያገኙ ከማድረግ ነው የምናስቀጥላቸው የምናስቆማቸው። የመጀመሪያው ስራችን ማህበረሰባዊ ዓለም አቀፋዊ ገኙ አንፈቅድም። ከህዝብ ጋር እየተወያየን ነው ብለው የማታያ ዘዴያቸው ነው። ከወላጅ አባታቸው ህወሓት የወረሱት ነው። በመሰረቱ ምንም የተለየ ነገር አያደርጉም። የተለየ ነገር አያደርጉም። አይተህ ከሆነ ተመሳሳይ ሂደት ነው የሚሄዱት። የእነዚህ የባሰበት ሆነ እንጂ ይህንን ለማስቆም ታዲያ ማንኛውንም ህግ በፈቀደ መንገድ እላለሁኝ ሁሌም ህጉ የአሜሪካን ህግ በፈቀደው መንገድ ልናስቆማቸው ተዘጋጅተናል፣ ተነስተናል። እናስቆማቸዋለንም። አያረጉም። በእርግጠኝነት ስብሰባው አይደረግም። እርግጠኝነት ምነግርህ አይደረግም። By any means ይቆማል። ይህንን ሆቴሉም ደፍሮ አያረገውም፣ አይፈቅድም። ደንበኞቹ ማጣት ስለማይፈልግ። ዛሬ የምንነግርህ ሆቴሉ ጋር ብቻ አይደለም ሰልፍ የምናደርገው። የመቀየር ሀሳብ አላቸው መሳይ፣ ይሄ መረጃ ሳይደርስ አይቀርም። እዛ ቢዘጋ ኢትዮጵያ ኤምባሲ በቂ አዳራሽ አለን ብለው እየፎከሩ ነው። ያርጉት፣ እዛም እናደርጋለን። ዛሬ ላይ የምናስተላልፈው ግን ጥያቄ ለመጠየቅ የምትገቡ ሰዎች እንዳላችሁ እናውቃለን። በቂ መረጃዎች ያሉን አሉ። የንግድ ተቋማት ግን የዚህን የአጭበርባሪ መንግስት ጥሪ ሰምታችሁ ባለቤቶች ብትሄዱ boycott እናደርጋለን። ይሄንን በአጽንኦት ልንናገር እንፈቅዳለን። ይህንንም እንድታስተላልፍ ፈልጋለሁ። Boycott እናደርጋለን። ነገ አላወቅኩም ብትሉ፣ ይቅርታ ብትሉ አንሰማችሁም። ከይቅርታ በፊት አስቀድማችሁ የምታደርጉትን ነገር መርምራችሁ አድርጉ። አስቀድመን ነግረናችኋል። ይሄን ነገር ደግሞ የማጭበርበሪያ ዘዴ ነው ብለናል። እነሱ ይሄን ያህል ሰው ገባልን ለማለትም ቪዲዮ ለጥፈው ነገ ከዚህን ያህል ሰው ጋር ከነከሌ ከነከሌ ጋር መጥተዋል ብለው ወዲያው ያችን picture ወስደው ይለጥፈዋል፣ ዜና ያደርገዋል። ይህንም መቼም ለማንም የሚደበቅ አይደለምና ጥንቃቄም እንዲያደርግ ሰው ለመናገር ፈልጋለሁ። አመሰግናለሁ።
እንግዲህ ታዘበው፣ ምናልባት የዛሬ ምናልባት 12 ዓመት አካባቢ ይመስለኛል የህዳሴ ግድብ የገቢ ማሰባሰቢያ ወይም በዚህ ጉዳይ ላይ እዚህ ዋሽንግተን ዲሲ ህወሓት መሪዎች መጥተው በነበረ ጊዜ ስብሰባው እንዲቋረጥ የተደረገበት ሁኔታ እናስታውሳለን። እንግዲህ ህዳሴ ግድብ ነው፣ ምንም ይሁን ምን ቢያንስ የልማት ስራ ነው። በወቅቱ ለፖለቲካ ታክቲክ ተብሎ የመጣ ፕሮጀክት ቢሆንም ያንን በመቃወም ስብሰባው እንዲቋረጥ ያደረጋችሁበትን ጊዜ አስታውሳለሁ። ይሄ ደግሞ አጀንዳው ሌላ ነው። ያ እንኳን ቢያንስ የልማት ነው። በወቅቱ በነበረው ሁኔታ ለመቃወም ያደረጋችሁት በወቅቱ ትክክል ስለነበራችሁ አድርጋችኋል። ይሄ ግን በታሪክም ሊያስጠይቅ ነው። ይህንን ነገር እዚህ ከተማ ላይ በተለይ የኢትዮጵያውያን ድምፅ እንዳይታፈን መስዋዕት እየከፈሉ ከስራቸው ከተለያየ የስደት ህይወት ይታወቃል። ከዛ ጊዜያቸውን ሰውተው ድምፅ የሆኑ ሰዎች ባሉበት ሀገር አሁንም እግራቸውን እዚህ ለመትከል የሚያደርጉትን እንቅስቃሴ ማስቆም እውነት ለመናገር ፍትሐዊም ነው። በተለያየ መንገድም ቢታይ ህጋዊ ነው ብሎ ማመንም ይቻላል። ስለዚህ አሁን ምንድን ነው የምታደርጉት? የወተርጌት የሚባል ሆቴል አለ። እዛ ቅዳሜ ዕለት ነው ያዘጋጁት። ደብዳቤ በትነዋል። ጥሪ እያደረጉ ነው። አንድ እዚህ ከእናንተ ጋር በፊት ይሰሩ የነበረ፣ ምናልባት ሀብታሙ በኋላ ላይም ስለነሱም በተወሰነ ደረጃ ታነሰዋለም። ነፃነትና እኩልነት የሚባል አንድ እንቅስቃሴ የሚያደርጉ ሰዎች አሉ። የቀድሞ የዲሲ ግብረ ኃይል ወጣቶች ናቸው። እነሱ የሚያደርጉት እንቅስቃሴ አለ። በዚህ ላይም ሰፊ እንቅስቃሴ፣ ሰፊ ዘመቻ ከፍተዋል። ይህንን ነገር ሰብረን መውጣት አለብን፣ ስብሰባው መካሄድ አለበት፣ መድረኩ እንዳይጨናገፍ የምንችለውን እናድርግ፣ በነቂስ ወጥተን መድረኩን ማድመቅ አለብን የሚልም መግለጫ ማውጣታቸውን አይቻለሁ። እና እንደው ታዘበው ምን ልታደርጉ ነው? አሁን እንግዲህ ምናልባት ቅዳሜ ዕለት እዚህ ትልቅ ትዕይንት እናያለን ማለት ነው እዚህ ዋሽንግተን ዲሲ አካባቢ።
አይ ጥሩ ነው። እንግዲህ በመጀመሪያ መሳይ፣ ወጣቶች የሚባለው እንኳን እነሱ እኔም እኮ የወጣትነትን እንትን አልፌያለሁ። አንደኛ ወጣቶች አይደሉም፣ ትላልቆች ናቸው። ሁለተኛ ብዙዎች አይደሉም። ሀብታሙ በስምም ሊሄድባቸው ስለሚችል እኔ በርቀት በሰልፍ ጉዳይ ነው፣ ግን እሱ አብሯቸው መከራውን ሲያይ ሲነሳ ሲወርድ ስለነበረ አብሮ በመስራት መካከልም የአቋማቸውንና ፍላጎታቸውን ከኔ በተሻለ ስለሚያውቅ እሱ ያብራራል። እኔ ግን አሁን ለማህበረሰቡ ማስረዳው ነገር አንደኛ እውነት ነው። እነሱ እግር ለመትከል የሞከሩት የኛ ልዩነት መከፋፈል ነበረ። እውነት ነው። ይሄንን የኛ ጥፋታችን ነው። አሁን ግን በዚህ በዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ አንድም ልዩነት የለንም። በዚህ ጉዳይ ላይ ሁላችንም አንድ ነን። የዲሲ ዋ ብትለው፣ የዲሲ ግብረ ኃይል ብትለው፣ የዲሲ ማህዶት ብትለው፣ ዓለም አቀፍ አማራ ማህበር ብትለው፣ እዚህ ዲሲ ውስጥ ያሉ ተቋሞች በሙሉ አንድ ሆነናል። አንድ ሆነን emergency ኮሚቴ አቋቁመን ይሄን ጉዳይ በልዩ ትኩረት ባለፈው እንዳልኩ ባለፈው እኔን በድምጽ ስታስገባኝ ያን የመጀመሪያ እንደ አንድ ተቋም ነበር የነገርኩ። ግን ተሰባስበን ልዩነታችንን አጥበን እንመጣለን። ያን ሀብታሙና እኔ እንግዲህ ወደ 12፣ 13፣ 14 ከዚያም ዓመት በላይ አብረን ሆነን ግን በፖለቲካዎች አሰላለፍ በሂደቶች ስንለያይ ቆይተን ይሄ ጉዳይ ግን የጋራ ጉዳያችን ነው ብለን ሁለታችንም ከተለያየ ጎራ ነው የመጣን። ነገም ከነገም በኋላ አንተ እድሉን ከሰጣቸው የሚቀርቡት ሰዎች ከተለያየ ተቋም ውስጥ የተሰባሰብንና አንድ የሆንን ሰዎች ነው። በዚህ ጉዳይ ላይ ልዩነት የለን። ስለዚህ ዲሲ ውስጥ የምትኖሩ ወገኖቻችን አንደኛ አንድነት መፈጠሩና ይሄ ጉዳይ ያለያየን ምንም ልዩነት እንደሌለን አውቃችሁ በአንድ ላይ መቆማችን አይታችሁ እንደ በፊቱ በአንድነት እንድንመጣ ነው። ሁለተኛው ሀብት ንብረት ያላችሁ፣ ሰርታችሁ የተቀየራችሁ፣ ለሰዎችም የስራ እድል የፈጠራችሁ፣ ሱቅም ያላችሁ፣ ሆቴልም ያላችሁ፣ የምንወዳችሁ፣ ሰርታችሁ ሰው በመሆናችሁ ለሌላው ሰው ተስፋ በመሆናችሁ የምናከብራችሁ ሰዎች እንዳትሳሳቱ። ይህን እነዚህ አካሎች አሳስተዋችሁ እዚህ ቦታ ላይ ተገኝታችሁ የሆነ ያልሆነ ነገር ብላችሁ በዚህ ስብሰባ ላይ በመገኘታችሁ ነገ በአንድነት ነው ቦይኮት የምናደርገው። ከዚህ በፊት ደግሞ እዚህ ከተማ ውስጥ ቦይኮት ተደርጎ ምን እንደተደረገ የምታውቁት ነው። ወደኋላ መመለስ አያስፈልግም። ሶስተኛው እዚህ ሰርታችሁ ለሀገርና ለወገንም የስራ እድል ለመፍጠር ሀገር ኢትዮጵያም ውስጥ የስራ እድሎችን የከፈታችሁ፣ መኖሪያችሁንም ያደረጋችሁ፣ የተሻለ የጡረታ ጊዜያችሁንም ከዛም ከዚህም ቢዝነስ የምትሰሩ ወገኖች አላችሁ። አዎ መንግስት ይሄን መጣችሁ ስላልደገፋችሁ የሚያስቀርባችሁ ምናምን ሊመስላችሁ ይችላል። ግን በዚህ ቦታ ላይ በመገኘታችሁ እዚህ ብቻ ሳይሆን ቦይኮት የሚደረገው ኢትዮጵያ ውስጥ አሁን አንድነት እየተፈጠረ ነው። በቅርብ የሁሉም አንድነት ወንድማችን የምንኮራበትና ለረጅም ጊዜ የአማራን ትግል ትግሌ ብሎ ዋጋ የከፈለው ወንድማችን አርበኛ ዘመነ ካሴ የአንድነት ጥሪ ማቅረቡን ሁላችንም እንሰማለን። ሁላችንም እነ ጀነራል ተፈራ ታላላቆቻችን ለአማራ ሕዝብ በከፋውና በጨነቀው ጊዜ ጦር በዚህ እድሜያቸው ስድስት ጥይት በሰውነቱ ይዞ ዋጋ ለመክፈል የሄደ ወንድማችን እስክንድር ከዚህ ከአሜሪካ ልጁን ትቶ፣ ልጆቻችን በአንድ ቀን በአንድ ሰዓት ውስጥ ለማየት ምን ያክል እንደምንጓጓ ሁላችን እናውቃለን። ሰውነቱን ከነድሮም ከነዛውም ሰውነቱ ከስቶ ጠቁሮ መከራውን እያየ ያለ ወንድማችን እስክንድርንም ሁላችንም እናስታውሳለን፣ አንረሳውም። እነሱም ወንድሞቻችን ጋር እየተመካከርን እየተነጋገርን ነው። አንድነት እየመጣ ነው። ነገ በኋላ ነፃነት ሲመጣ በህሊና ብቻ ሳይሆን በህግም ተጠያቂ ነው የምትሆን። ምክንያቱም የአማራ ህዝብ እንዲህ ደሙ እንደ ጎርፍ እየፈሰሰ በድሮን እየተጨፈጨፈ፣ የትግራይ ህዝብ እንደዚህ መንገድ ተዘግቶበት በስሜታዊ ጦርነት ከ1 ሚሊዮን በላይ ወጣቶችን አጥቶ ዛሬም ደግሞ ወደ ጦርነት ውስጥ እንዲገባ ከነሱ ውስጥ ከፋፍሎ እንደገና ሌላውን emotional እንዲሆን እየቀሰቀሰ ባለበት፣ የወለጋን ወገኖቻችንን እንደዚህ ዘግቶ ለ6 ለ7 ዓመት ውስጥ ደም እያፈሰሰ ያለው ስርዓት ነገ በአንድነት በሚቋጭበት ጊዜ በህሊና ብቻ ሳይሆን በህግም ተጠያቂ ትሆናላችሁ። ይህን ሁሉ የታሰበ እንቅስቃሴ እንድታደርጉ እኔ እዚህ ሀገር ስንሰለፍ ስንጠራችሁ እግዙን ስንላችሁ ሰርታችሁ በመቀየራችሁ ደስተኞች ነን። ከእናንተ ጋር ከብዙዎቻችሁ እዚህ አካባቢ ቢዝነስ ካላችሁ ሰዎች ጋር መልካም ግንኙነት ነው ያለን። ይሄ ግን እንዳያለያየንና በመጨረሻው ሰዓት ሆድና ጀርባ እንዳያደርገን በዚህ ጉዳይ ላይ ስፖንሰር እንዳትሆኑ፣ ይህን ጉዳይ ላይ እንዳታፋፍሙ፣ በዚህ ጉዳይ ላይ ተገኝታችሁ አሉታዊ የሆነ መልእክትም እንዳታስተላልፉ በእኔና በተቋሙ በስብስቡ ስም አደራ ማለት እፈልጋለሁ። መሳይ አመሰግናለሁ።
ሀብታሙ፣ እንግዲህ ወደ አንተ ልምጣና ቅዳሜ ዕለት ምን እንጠብቅ? እንዳልከው ቅዳሜ ወተርጌት ስብሰባውን እንዳይደረግ ብታደርጉ ወይም ደግሞ በተለያየ መልኩ ቢጨናገፍ ወደ ኤምባሲው ለማዞር እቅድ እንዳላቸው መረጃው ያመለክታል። በነገራችን ላይ የኮሚሽኑ ሰዎች መጥተዋል። እዚህ ዋሽንግተን ዲሲ ነው ያሉትና ከዛም አስቀድሞ ተቃውሞ ለማቅረብ አንዳንድ በግለሰብም በቡድንም ሆነው ባረፉበት ሆቴልም በተለያየ ቦታዎችም ተቃውሞ ሊያቀርቡ የተዘጋጁ ሰዎች እንዳሉ ነው የሰማነው። እነዚህ ሰዎች ከምንም በላይ ድፍረታቸው የሚገርም ነው። እዛም ህዝቡ እንዳይነጋገር አድርገው እዚህ መጥተው አይናቸውን በጨው አጥበው አጀንዳ ልንሰበስብ ነው ማለታቸው በራሱ ሰዎቹ ምን ያህል ከራሳቸው ከህሊናቸው ጋር የተጣሉ መሆናቸውን ነው የሚያሳየውና እነሱ ላይ የሚቀርበው ተቃውሞ እንዲሁ በቀላሉ የሚታይ አይደለም፣ በታሪክም የሚመዘገብ ነው። ለማንኛውም ቅዳሜ ምን እንጠብቅ? ምን መልእክትስ አለ ለዋሽንግተን ዲሲና አካባቢው ህዝብ?
መሳይ፣ ያው እንደምታውቀው ያሉበትን ቦታ ያው አሁንም እኔም ውጭ ነኝ፣ እንደምታየኝ መኪና ውስጥ ነኝ። እንግዲህ ያው በጉጉት እየጠበቅን ነው ማለት ነው መረጃዎች።
ባሉበት ቦታ ለመሄድ ሁላችንም stand by ነን። ከመቃወም ብቻ አይደለም፣ ህጉ በሚፈቅደው መንገድ ሁላ እናደርጋለን የሚል እቅድ ነው ያለን። እሱን እናደርጋለን። ቅድም ያነሳሃቸው የድሮ አጋሮቻችን ነበሩ። አሁን ምን አይነት መግለጫ እንዳወጡ አይተዋል። ሁላችንም እያየነው ነውና እኛ ደግሞ ለህሊናችን ቅድሚያ ሰጥተናል፣ ለህዝባችን ቅድሚያ ሰጥተናል። እኛ እንግዲህ በአቋማችን ጸንተን አለን። ለማስተላልፈው ግን በሰሜን አሜሪካ ላለ ኢትዮጵያዊ በሙላ ይህ ጉዳይ የቅንጦት፣ የዲሞክራሲ የምናምን ጉዳይ አይደለም። ይህ ጉዳይ ዛሬ ሰልፍ የምንወጣበት የህልውና ጉዳይ ነው። የህልውና ትግል ነው የተያዘው። ሰዎች ብቻ ሳይሆን አገር ከመጥፋት ለማዳን ነው የምንረባረበው። ይህንን ኑ ተቀላቀሉን። ለብዙሃን ድምፅ እንሁን፣ ለሞቱ ድምፅ እንሁን፣ ለታፈኑ ሰዎች ድምፅ እንሁን፣ ለታሰሩ ሰዎች ድምፅ እንሁን፣ ግፍ ለሚሰራባቸው ሰዎች ድምፅ እንሁን ነው ምለው። አመሰግናለሁ።
እንግዲህ ሁለታችሁንም በጣም ነው የማመሰግነው። ይሄ መድረክ ይቀጥላል። ነገም ከነገ ወዲያም ከሌሎች እናንተ ባልደረቦች ጋር እንደዚሁ የምናደርገው ይሆናል። የዋሽንግተን ዲሲና አካባቢው ሕዝብ እንዲሁም በዙሪያ ያሉ የሌሎች ስቴቶች አካባቢ የሚኖሩ ኢትዮጵያውያንም ይሄ ቀን ላይ መጥተው ድምፃቸውን እንዲያሰሙ ካወጣችሁትም ጥሪ ላይ ተመልክቼዋለሁ። ስለዚህ ቅዳሜ መገኘት ይገባል። ማንኛውም ኢትዮጵያዊ ወደዚህ የሚገኘው በምክንያት ነው። የዚህ ታሪካዊ ኃላፊነትን የመወጣት አጋጣሚ መጠቀም አለባቸውና ታዝበው እንደው በመጨረሻ የምታስተላልፈው ጥሪ ካለ እሱ መልእክት እንስማና ዝግጅታችን እናበቃለን።
አዎ፣ እኔም ማስተላልፈው ሁላችሁም በዚህ ቦታ እንድትገኙ፣ ሀብትሽ እንዳለው ሆቴላቸውንም እስቲ ያረፉበትንም ሂደን እንኳን ደህና መጣችሁ ለማለት ለመጎብኘት እንቅስቃሴ እናደርጋለን። ያው እንደ ዲሲ የዲሲ የተቃውሞ አቀባበል ያውቁታል። በዛ መንገድ እንጎበኛቸዋለን። የሚሄዱበትንም የሚወጡበትንም መንገዱን ልናሳያቸው እንሞክራለን። ከዛ ውጭ የምናከብረው የምንወደው ለረዥም ጊዜ በኢትዮጵያ ትግል ትልቁ ከኢትዮጵያ ቀጥሎ ትልቁ የፖለቲካ መፍትሄ ለማግኘት ብዙ ሰው የሚነሳ የሚወድቅበት፣ በሀገሩ ጉዳይ የሚከነከን አገር ወዳድ የሆነው የዲሲ፣ የቨርጂኒያ፣ የሜሪላንድ ወገናችን በዚህ ተቃውሞ ሰልፍ ላይ እንድትገኙ በአክብሮት እንጠይቃለን። ሪችመንድ ያላችሁ ወገኖቻችን፣ የምናውቃችሁ በኢትዮጵያ ጉዳይ ወደኋላ ማትሉ ወንድሞቻችን በዚህ ቅዳሜ በሚደረገው ሰልፍ እንድትገኙ፣ ኖርዝ ካሮላይናም ያላችሁ እንድትገኙ እላለሁ። ከዛ በተረፈ በዚህ ቅርብ ቀን ሁሉም የፋኖ አመራሮች ለደጋፊዎቻቸው፣ ለተከታዮቻቸው ይሄንን ጉዳይ አስመልክቶ መግለጫ ያወጣሉ ብዬ አስባለሁ። ጥሪም እንዲያደርጉ በዚህ አጋጣሚ ለእነሱም ጥሪ አቀርባለሁ። በአንድነት ወጥተው ለደጋፊዎቻቸው በዚህ አካል ላይ ተቃውሞ እንዲያሰሙ እንዲያደርጉ ለእነሱም የአንድነታቸው እኛ እዚህ ውጭ ያለ ነው ይሄ ጉዳይ አንድ እንዳደረገን ሁሉ እነሱም ይሄ issue የእነሱንም ትግል የሚያደበዝዝ የእነሱንም መስዋዕትነትና ዓላማና ያነሱትን ጥያቄ አፈር የሚያለብስና የሚያዳፍን ጉዳይ ስለሆነ በዚህ ጉዳይ ላይ ሀሳባቸውን እንዲገልጹ ጥሪ ማቅረብ እፈልጋለሁ። መሳይ፣ ከልብ ነው የማመሰግነው።
አዎ፣ እንግዲህ ሁለታችሁንም አመሰግናለሁ። ታዘበው አሰፋ እንደዚሁም ሀብታሙ ነጋሽ፣ ሁለታችሁም የአስተባባሪ ኮሚቴ አባል ናችሁ። ሌሎች ባልደረቦቻችሁን ከሰሞኑ አገኛችኋለሁ ነገ ከነገ ወዲያ። ለዛሬው እግዜር ይስጥልኝ። መልካም ቀን።
መልካም ቀን። እግዜር ይስጥልን።